ፍቅር ማግኘት ፈልጋለሁ። የአባቴን ፍቅር አላገኘሁም፣ አላውቀውም እና ያንን ማግኘት ፈልጋለሁ። እናቴም ስለሌለች አባቴ ከጎኔ ቢሆንልኝ በጣም ደስ ይለኛል እና እባክህን አባቴ ካለክ አለው በለኝ፣ መተክ ባገኝክ በጣም ደስ ይለኛል። ግዴታ ግዳጅ መጣና አባቴ ለውትድርና ግዳጅ ተጠርቶ፣ ያው የሀገር ጉዳይ ሲሆን ማንም አይቀርም እና እኛም አሁን በዚህ ሰዓት እኔም አንተም በዚህ እድሜ የሆነ ነገር ግዴታ ነው የሚባል ለሀገር ማንም ለሀገሩ ምንም ነገር ያደርጋል። አባቴም ለሀገሩ ሲል ሄደ ማለት ነው። ማለት እሱን የምናገኝበትን አጋጣሚዎች በሙሉ ሞክረናል። ግን ማለት እናቴ በጣም ብዙ ትሞክር ነበር፣ እኔም አውራው ነበረ ስልክ ሲደውልልን ማለት ነው። ከዛ በኋላ ግን ልናገኘው አልቻልንም።
ሰላም ውድ ተመልካቾች እንደምን አላችሁ? እንደ ሁሌም እናንተን ያስተምራሉ ይመጥናሉ ብለን በምናስባቸው ፕሮግራሞች ተገናኝተናል። ለዛሬም አንድ ባለታሪክ ይዤላችሁ ቀርቤያለሁ። ባለታሪካችን እንኳን በደህና መጣሽ።
እንኳን ደህና ቆየ።
እስቲ ለተመልካቾች ስምሽን አስታውቂልን።
እሺ፣ አመሰግናለሁ። እኔ ራሄል ሙሉጌታ እባላለሁ። ዛሬ እንግዲህ ወደ እናንተ ማለትም ወደ ንጉስ ሚዲያ የመጣሁት አባቴን ለመፈለግ ነው።
እሺ፣ እስቲ ከአባትሽ ጋር የነበረውን ከእናትሽም ጋር ያለውን ታሪክ በሙሉ ዝርዝር አድርገሽ ንገሪን እና እንግዲህ የፎቶ ማስረጃዎች ካሉሽ ለእኛ ሰተሽን እንግዲህ አባትሽን የምንፈልግልሽ ይሆናል። አሁን ግን ታሪኩን ዘርዘር አድርገሽ አብራርተሽ ንገሪን።
እሺ፣ ያው በጣም ብዙ social media ዎችን ያለው የእናንተ ሚዲያ በጣም ብዙ ሰዎችን በፍጥነት ቶሎ መረጃዎችን በማገናኘት ከሰዎች ጋርም ያለውን ነገሮች እንትን እያደረገ ሰዎችን ያገናኛል እና ያንን በደንብ ሳይ ወደ እናንተ ለመምጣት ቻልኩኝ። እና አባቴ ልጅ እያለሁ ነበረ፣ ማለት የ8 ዓመት ልጅ ሆኜ ነበረ ከቤት የወጣው ማለት ነው። ማለት የወጣው ያው እንደዚህ መውጣት ሳይሆን ወታደር ስለነበረ በሰዓቱ ግዴታ መሄድ ስለነበረበት የግዳጅ ስራ ነበረ እና ወደ ጅቡቲ ሄደ ማለት ነው። ጅቡቲና ሶማሌ ማለት ነው።
ማለት ሹፌር ነው?
አይደለም፣ ወታደር ነበረ።
ወታደር ነበረ።
እና በዛ ሰዓት እንደሄደ እስከ የተወሰነ አመታቶች ድረስ እናወራ ነበረ፣ ማለት በስልክ እናገኘው ነበር። የሆነ እረፍት የሆኑ ሰዓት ላይ ወደ ማታ አካባቢ ያለውን ሁኔታ ይነግረን ነበረ፣ ምን ላይ እንደደረሱ ያለውን የሰላም ሁኔታ ምናምን እኛንም ይጠይቀን ነበረ። እና ብዙም በደንብ ባላስተውለውም በደንብ ትነግረኝ ነበረ እናቴም፣ እኔም አወራዋለሁ እንደዚህ፣ ግን ያን ያክል ሁሉንም ነገር አላውቅም። እና ከ4 ዓመት በኋላ ግን ሙሉ ለሙሉ ጠፋብን። ማለት ስልክም ስንደውል ስልኩ አይሰራም። እዛ አካባቢ ደብዳቤም ልከናል በሰው ምናምን፣ ምንም ደብዳቤው ምላሽ የለም። ለመፈለግም ሞክረናል። ማለት እናቴ ራሱ እዛ ድረስ ሄዳ ለመፈለግ ሞክራለች እና ፎቶውን ይዛ ነበር የሄደችው በሰዓቱ ምናምን፣ ለረጅም ጊዜ ፈልጋለች እሷ ራሷ ማለት ነው። ስትፈልገው ግን ማንም እንደማያውቀው ፎቶ እያሳየች ብዙ ነገሮችን ለመናገር ሞከረች። ስለሱ ያላትን መረጃዎች በሙሉ ጠይቃለች። ግን አንድ እናውቀዋለን የሚል ሰው የለም።
እዛው በቦታው ሄዳችሁ ነበረ? እሱ ግዳጅ ወጥቶበታል በተባለው ቦታ ላይ ሄዳችሁ ለማፈላለግ ሞክራችሁ ነበረ? እሺ፣ ከዛስ በኋላ እንዴት ሆነ? የፈለጋችሁ ሂደት በምን ላይ ሆነ?
ያንን ሁሉ ስታደርግ ማለት ፎቶ በማሳየት ያላትን የእሱን መረጃ እያንዳንዱ ነገሮች ማሳየት በቻለችው ልክ አሳይታለች። ግን እሱን እናውቀዋለን እዚህ ነው ያለው የሚል ሰው አላገኘችም ማለት ነው። እዛ በመጨረሻ ምንም አይነት መረጃ ስታጣ ተመልሳ መጣች።
በጣም የሚያሳዝን ታሪክ ነው። እንደው እኛ ለማወቅ እንዲረዳ አንቺ የምታውቂውም ከሆነ አባትሽና እናትሽ እንዴት ነበር የተገናኙት የሚለውን ታሪክ፣ አንቺስ ከመወለድሽ በፊት በምን አይነት ሁኔታ እንደሚኖሩ ዘርዘር አድርገሽ ብትነግሪም ስለዛም ደስ ይለናል።
እሺ፣ ትንሽ ትንሽ የማስታውሰውን ነው የምነግርህ። ያው ሙሉውን በደንብ አላውቀውም፣ ግን እናቴ ከነገረችኝም አክስቴም በደንብ ከምትነግረኝ ነገሮች አንፃር ማለት ነው። ልጅ ሁለቱም ልጅ ናቸው። ሲገናኙ በጣም ወጣት ነበሩ እና ቤተሰብ ያን ያክል ፈቃደኛ አልነበረም። የእናቴም የአባቴም ቤተሰቦች ያን ያክል ደስተኛ አልነበሩም በመጋባታቸው ወይም ደግሞ አንድ ላይ በመሆናቸው በሰዓቱ ማለት ነው። ገና ልጅ ስለሆኑ ብዙ ነገሮችን ትምህርታቸውን ተምረው የሆነ የሆነ ቦታ ላይ ደርሰው ወይም ደግሞ ለሕይወታቸው አስፈላጊ የሆኑ ነገሮችን በደንብ በያዙበት ሰዓት አብሮ እንዲሆኑ ነበረ እንጂ በዛ ፍጥነት አብሮ ሆነው ልጅ እንዲወልዱ ምናምን እንደዛ ፍላጎት አልነበራቸውም። እና እናቴ ቡናና ሻይ ትሰራ ነበረ፣ ማለት የራሷን ሻይ ቡና ትሰራ ነበረ። አባቴም የሆነ አንዳንድ ነገሮችን ይሰራል። ያው እሱ ወታደር ስለሆነ አብዛኛውን ጊዜ እዛ ነው የሚሆነው። ማለትም እናቴ የአርሲ ተወላጅ ስትሆን እዛ ነበረ የምትኖረው እና ቤተሰቦቿ መካከለኛ የሆነ የኑሮ ደረጃ የነበራቸው ስለነበሩ የበለጠ ደግሞ ነገሮችን ለማስተካከል ያለውን ችግሮች ለመቅረፍም ቤት ውስጥ የጎደለውን ነገሮች ለመሙላት የተሻለ ቦታ ሄዳ ለመስራት አስባ ወደ አዲስ አበባ መጣች ማለት ነው። እና አዲስ አበባ መጥታ ሻይ ቡና ጀምራ ራሷን መስራት ጀመረች፣ የራሷን ማለት ነው። እና በዛ ሰዓት ነበረ አባቴ እሷ የምትሰራበት ቦታ አጋጣሚ፣ ያው ማንኛውም ሰው አጋጣሚ አይደለ ሰው የሚያገናኘው፣ እዛ ቦታ ላይ ለመጠቀም ሲሄድ ይተዋወቃሉ እዛ ማለት ነው። እና በተደጋጋሚ እየሄደ ያገኛት ነበረ፣ እዛ ያወራት ነበረ እና በዛ መግባባት ውስጥ ነው ወደ ትዳር የገቡት ማለት ነው።
በጣም ቆንጆ። ከዛስ በኋላ ነው በትዳር ከተጋቡ በኋላ እንዴት ሆነ?
እንዲህ ሰርግ ደግሶ ምናምን አይደለም የተጋቡት እናትና አባቴ። ማለት ያላቸው የእሱም የኑሮ ህይወት ብዙም ያን ያክል ደስ የሚል ወይም ደግሞ ሰርግ ለመደገስ ቤተሰብ ለማስተዋወቅ ምናምን የሚያስችል አልነበረም።
እንዴ እንዴት? ያው አሁን እኔ በድሮ ጊዜ ወግ ይጠበቃል እና ባልና ሚስት እንዲህ ዝም ብሎ እንዳሁኑ አይገባም። ቤተሰብ ቅልቅል አለ፣ ትውውቅ አለ፣ ሰርግ ተደግሶ በትልቁ ነው የሚሆነው እና እንዴት አባትሽና እናትሽ ያንን ነገር ሳያደርጉ ሊጋቡ ቻሉ?
ያው እንዳልኩ ቤተሰቡ የሁለቱም ቤተሰቦች አብሮ በመሆናቸው ደስተኛ አይደሉም። ግን እነሱ ዝም ብለው አብረው ለመሆን ወሰኑ ነው እንጂ ቤተሰብ ፈቃደኛ ሆኖ ምናምን ወይም ደግሞ ፈቅዶላቸው አይነት ነገር አይደለም አብረው የሆኑት። ይሄ የራሳቸው ፍቃድ በራሳቸው ፍቃድ ያደረጉት ነገር ነው። ምክንያቱም የሁለቱም ገቢ ወይም ደግሞ ሁለቱም ያላቸው የህይወት እንትን ያን ያክል ለዚህ ነገር የሚጋብዝ አልነበረም እና ቀጥታ አብረው ሆነው የሆነ ነገር አድርገው ከዛ ጥሩ ህይወት ሲኖራቸው ሄዶ ይቅርታ ጠይቆ በደንብ እንትን ለማለት ያክል ነው እንጂ ካላቸው የገቢ አንፃር ነው ግን
እንደዚህ ሆነ። ይህንን ሁሉ ታሪክ ለአንቺ ማን ነበር የነገርሽ? አባትሽ ናቸው ወይስ እናትሽ?
እናቴ በደንብ ትነግረኝ ነበረ። ያው አባቴ እኔ ከተወለድኩ ከትንሽ ጊዜ በኋላ የስራ ጫናው ምናምን ስለነበረ እንደዚህ የማስረዳት እንትኑ አልነበረም። ደግሞ ቢያስረዱኝም በዛ ሰዓት ስለዚህ ነገር አያወሩኝም። ግን ከፍ እያልኩኝ ትንሽ 12 ዓመት 13 ዓመት ምናምን ሲሞላኝ እናቴ የሆኑ ነገሮችን በደንብ ታስረዳኝ ነበር። ከዛ አክስቴ ደግሞ በደንብ ትነግረኝ ነበር።
መልካም እንግዲህ ያው አባትሽና እናትሽ ተጋቡ። ከዛስ በኋላ እንደው ምን ተፈጠረ?
ያው ተጋቡ፣ አብሮ መኖር ጀመሩ። በመሀል እኔ መጣሁ ማለት ነው።
አንቺ መጣሽ።
እኔ ከተወለድኩ በኋላ ደግሞ ነገሮች እየጨመሩ ነው የሚሄዱት። ማለት ለራሳቸው ካላቸው ነገር ላይ ተጨማሪ ልጅ ሲመጣ ያው እንደምታውቀው ከባድ ነው ልጅ ሲኖር፣ አነስተኛ ህይወት የኑሮ ደረጃ ሲኖርክ ማለት ነው። እና ሁለቱም ግን ይሰራሉ በሰዓቱ ማለት ነው። ከዛ ግዴታ ግዳጅ መጣና አባቴ ለውትድርና ግዳጅ ተጠርቶ፣ ያው የሀገር ጉዳይ ሲሆን ማንም አይቀርምና እኛም አሁን በዚህ ሰዓት እኔም አንተም በዚህ እድሜ የሆነ ነገር ግዴታ ነው የሚባል ለሀገር ማንም ለሀገሩ ምንም ነገር ያደርጋል።
ልክ ነው።
አባቴም ለሀገሩ ሲል ሄደ ማለት ነው።
አንቺ ያኔ ስንት ዓመትሽ ነበር አባትሽ ሲለይሽ?
8 ዓመቴ ነበር።
8 ዓመትሽ ነበረ። እሺ ከዛስ በኋላ ምን ተፈጠረ?
እዛ 8 ዓመቴ ላይ እሱ ሄደ። ከሄደ በኋላ ግን በስልክ እናወራው ነበር። በስልክ የምናወራው ለስንት ዓመት ነው? ለ3 ዓመት ምናምን ያክል እናወራው ነበር። አራተኛ ዓመቱ ላይ ግን ስልኩም አይሰራም፣ እሱን ማግኘት አልቻልንም ማለት ነው። ማለት እሱን የምናገኝበትን አጋጣሚዎች በሙሉ ሞክረናል። ግን ማለት እናቴ በጣም ብዙ ትሞክር ነበር፣ እኔም አውራው ነበረ ስልክ ሲደውልልን ማለት ነው። ከዛ በኋላ ግን ልናገኘው አልቻልንም። በቃ
እንደው ሰውም በለመላክ ከዛም በኋላ እንደው መረጃዎችንም ደብዳቤም ለመጻፍ አልሞከራችሁም ነበረ በወቅቱ?
ምንም ያልሞከርነው ነገር የለም። ደብዳቤ ትጽፍ ነበረ እናቴ፣ ትልክለት ነበረ። ምንም የደብዳቤ ምላሽ የለም። ይድረሰውም አይድረሰውም የምናውቀውም ነገር የለም። ከዛ በተረፈ ግን እናቴ ልክ ሶስተኛ አመቱ አራተኛ አመቱ ላይ መጀመሪያ አካባቢ ሄዳ ነበር እሷ ያለበት ድረስ ማለት ነው። እና እዛ ሄዳ የእሱን ፎቶ የእኛን አንድ ላይ አድርጋ ይዛ ሄዳ ለማሳየት ሞከረች። ታውቁታላችሁ ወይ ይህንን ሰው እያለች ሁሉንም ነገር አስረዳቻቸው። ግን አንድ እሱን እናውቀዋለን የሚል ሰው አልነበረም።
በጣም የሚያሳዝን ታሪክ ነው። እንደው አባትሽ ጥሎሽ ከሄደ በኋላ እንግዲህ አንቺንና እናትሽን ማን ነበር የሚረዳችሁ? ያው እንግዲህ ብቻዋን እናትሽ ሆና ለማሳደግ እንደሚከብዳት እረዳለሁ እና ማን ነበር የሚያግዛችሁ?
እናቴ ብቻዋን ማንም አልነበረም። ማለት የአባቴ ቤተሰቦች ምናምን ማንም አይመጣም። ያው እንዳልኩ አብሮ በመሆናቸው የነበራቸውን የኑሮ ደረጃ በደንብ ከፍ ሳያደርጉ ስርዓቱንም ሳያከብሩ ምናምን እንደዛ ስለነበረ ማንም የእነሱን ሀሳብ የመቀበል ወይም ደግሞ እነሱን ለማገዝ የሚመጣ አልነበረም፣ ከእናቴም ወገን ከአባቴም ወገን ማለት ነው። እና ማንም አልነበረም፣ ብቻዋን ነበረ እኔን የምታሳድገኝ። እማራለሁ ትምህርት ቤት እሷ ነች ሁሉን ነገር የምትከፍልልኝ፣ የኔን የሆኑ ነገሮች የምታሟላው እሷ ናት። ቤት ኪራይ የምትከፍለው እሷ ናት። ሻይና ቡናውን ትሰራው ነበር እስከ ተወሰነ ጊዜ ማለት ነው።
ከዛ ግን ቦታው ፈረሰ፣ የነበርንበት ቦታ ማለት ነው፣ እሷ የምትሰራበት የስራ ቦታ። ከዛ ወደ ቃሊቲ ገባን። ቃሊቲ ስንገባ ሙሉ ለሙሉ የስራ ቦታ አንደኛ ኪራይ ምናምን ውድ ስለነበረ አቅሟ ስላልቻለ ሻይና ቡናውን ተወችው ማለት ነው። ከዛ ሰው ቤት መስራት ጀመረች። ማለት ተመላላሽ እንጀራ ምናምን ልብስ የሚታጠብ ምናምን ካለ ግዴታ ለእኔ ስትል እነዛን ነገሮች መስራት ጀመረች። ከዛ በትርፍ ሌላ ሌላ ስራ የምታገኝ ከሆነም እሱንም ትሰራለች፣ ቀን ስራ ምናምን ማለት ነው። ከዛ በቃ እየደከማት ምናምን መጣ ግን እና ከሆነ ሰዓት በኋላ እናቴ በጣም መታመም ጀመረች። አሁን ላይ በህይወት የለችም እናቴ።
አይዞሽ አይዞሽ። እንግዲህ ያው አሁን ላይ ከማን ጋር ነው ታዲያ የምትኖሪው? አባትሽም ከሌለ እናትሽም በህይወት ከሌለች አሁን ላይ ከማን ጋር ነው የምትኖሪው?
ያው አሁን ከአክስቴ ጋር ነው የምኖረው። ማለት እናቴ ካረፈች በኋላ 14 ዓመቴ ላይ ነበረ ያረፈችው እና እሷ ካረፈች በኋላ አክስቴ ጋር አጋጣሚ አርሲ ሄደን ነበረ። የእናቴ ትውልድ ቦታ አርሲ ነው ብዬሃለሁ እና እዛ ሄደን እሷን እዛ ነበረ የቀብር ስነስርዓቷ የተፈጸመው እና ከዛ እዛው አክስቴ ጋር ቀረው ማለት ነው። እህቶቿ ምናምን እዛ ናቸው፣ አያቴም እዛው ነች። እና እኔ አክስቴ ጋር ነበረ የሆንኩት ከተማ አካባቢ፣ አያቴ ገጠር አካባቢ ናት።
እንደው ለመፈለግ የሚረዳን ፎቶ ወይ የሆነ ነገር አለ? እንደው አባትሽን የምናገኝበት መንገድ ካለ እንግዲህ ያው አንቺ በግልሽ ፈልገሻል እና ምን ያህል ጥረትስ አድርገሻል እንደው አባትሽን ለመፈለግ?
ያው ከእናቴ በኋላ ያው ከየሆነ አመታቶች በኋላ ከፍ ስል 19 ዓመት ምናምን 20 ዓመት ልክ ሲሞላኝ፣ አሁን 22 ዓመቴ ነው። እሞክር ነበረ ፎቶን ፌስቡክ ላይ ምናምን እንደዚህ social media ላይ ብዙ ሰዎች ስለሚያዩ ምናልባት ቤተሰቦቹን የማገኝበት አጋጣሚ ሊሆን ይችላል ብዬ ምናምን እሞክር ነበረ፣ ግን ምንም ተስፋ አልነበረውም እና ተውኩት ማለት ነው።
ምንም ተስፋ የለውም በዛ ነገር ላይ ማለት ነው። እንደ ፎቶውን ማየት የምችል ከሆነ ለተመልካቾችም እንድናሳይና ያንን ነገር እንግዲህ ተመልክተው ምናልባትም አባትሽ በሕይወት ካሉ መጥተው እኛ ጋር እንዲያነጋግሩ እንዲረዳን ፎቶ ካለ ብታሳይኝ ደስ ይለኛል።
ይቻላል። እሺ አለ።
መልካም እንግዲህ ውድ ተመልካቾቻችንም ከስር የምትመለከቱት ይሆናል። እንግዲህ ይህንንም ሰው አይታችሁት ምናልባትም እንግዲህ የምታውቁት የሚኖሩበትን ቦታ ካለ ብታሳውቁን ደስ ይለናል። ያው እንደው ቅድም እንደነገርሽኝ ከእናትሽ ህልፈት በኋላ ወደ አርሲ ኑሮሽን እንዳደረግሽ ነግረሽኛል እና አሁን ላይ እዛው አርሲ ነው አዲስ አበባ ነው የምትኖሪው?
አይ አሁን ከመጣሁ ወደዚህ ከአርሲ ወደዚህ ከመጣሁ አንድ አመት ሊሞላኝ ነው። እዚህ አዲስ አበባ ነኝ።
ብቻሽን ነው የምትኖሪው?
አይደለም፣ ካልኩ ከአክስቴ ያሳደገችኝ አክስቴ ያለች እና የእሷ ልጅ አንድ ላይ መተን እሷም ለስራ ጉዳይ እኔም እዚህ አንድ ላይ ተከራይተን እየኖርን ነው።
እየተማርሽ ነው እየሰራሽ ነው አሁን ላይ የምትገኘው አንቺ?
ሁለቱንም።
ሁለቱንም ቆንጆ ነው። ያው እንግዲህ አባትሽም ሲመጣ ምናልባትም ካገኘሽ እንግዲህ እንደሚያገኝሽም ተስፋ እናደርጋለን። የምትማርም የምትሰራም ጠንካራ ልጅ እንዳለችው ሳይ በጣም ደስ የሚለው ይሆናል። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
እሺ፣ ያው አባቴን ባገኘው በጣም ደስ ይለኛል። አባቴ በህይወት ካለክ ይሄንን ፕሮግራም የምታዩ ሰዎች ወይም ደግሞ አባቴን የምታውቁ ሰዎች ካላችሁ እባካችሁ ተባበሩኝ። አባቴ በህይወት ካለ ፈልገዋለሁ። ጥሩ ልጅ አለች ካድጌያለሁ አባቴ ላንተ መሆን እችላለሁ። በዚህ ሰዓት ላይ መተክ አብረን ማለት የአባትነት ፍቅር ማግኘት ፈልጋለሁ። የአባቴን ፍቅር አላገኘሁም አላውቀውም እና ያንን ማግኘት ፈልጋለሁ። እናቴም ስለሌለች አባቴ ከጎኔ ቢሆንልኝ በጣም ደስ ይለኛል። እና እባክህን አባቴ ካለክ አለው በለኝ፣ መተክ ባገኝክ በጣም ደስ ይለኛል። የምታውቁትም ሰዎች ካላችሁ ያለበትን ወይም ደግሞ ያለበትን ሁኔታ ከሌለም አለመኖሩንም የሚነግረኝም ሰው ካለ፣ አለበዛ ግን ቤተሰቦቹን ባገኛቸው ይህንን የሚከታተሉ ከሆነ ቤተሰቡ የሆኑት ቢያናግሩኝና ባገኛቸው የአባቴን ቤተሰቦች ባውቃቸው ደስ ይለኛል።
መልካም እንግዲህ ያው ውድ ተመልካቾቻችን የራሄልን ታሪክ ተከታትለን ተመልሰናል። ያው ራሄል አሁን የምትገኘው እንግዲህ በሚያሳዝን ሁኔታ ላይ ነው። እናቷም እንዳረፈች ነግራናለች። አባቷም ካጠገቧ እንደማይገኝ ነግራናለች። እንግዲህ ትንሽም ቢሆን ጭላንጭል ተስፋ ያለው አባቷ ስለጠፋ እንግዲህ እሱን ፈልገን ማግኘት የምንችል ከሆነ እንድናገናኛት ነው እኛ ጋር የሚመጣችው። እንግዲህ ውድ ተመልካቾቻችንም ከስር ፎቶን እናስቀምጠዋለን። የራሄልን አባት ምናልባትም አይታችሁት ከሆነ የሚኖሩበትን ቦታ የምታውቁ ከሆነ ቤተሰብ ዘመድ ነን የምትሉ ሰዎች ካላችሁ እኛ እንድታናግሩን ስንል እንጠይቃለን። በቀጣይ እንግዲህ የሚኖር አዲስ ነገር ተፈጥሮ እንደምንገናኝ ተስፋ አደርጋለሁ።
በቀጣይ እስከምንገናኝ ቸር ሰንብቱ።